ሕፃኑ ፊቱን ቅጭም አደረገና አንተ አባት አይደለህም፣ የኔ አባት ማሚዬ ማታ ማታ አቅፋው የምትተኛው ሰውዬ ነው። ሰውየው ወደ ወህኒ ቤት የወረደው በጣም የምትወደውንና የሚወዳትን ሚስቱን ከ1 ዓመት ልጁ ጋር በመተው ነበር። የ4 ዓመታት ጽኑ እስረኛ ነበር። እነኚህ ዓመታት ለሚስቱ ፈታኝ ነበሩ። ቢሆንም በምትችለው አቅም ሁሉ እንክብካቤውን አልቀነሰችም። ውዱ ባሏ ከእስር በላይ ሌላ ጭንቀት እንዳይፈጥርበት የአቅሟን ያህል ትጥራለች። ምግብና ልብስ በማመላለስ ለባሏ ያላትን አጋርነት አሳይታለች። የተሰበረ ሞራሉን ጠግናለታለች። ሚስቱ ባሏ በታሰረበት የመጀመሪያ ዓመት ልጁን እያመጣች ታሳየው ነበር። በቀጣዩ ዓመት ግን ቤታቸው ከወህኒ ቤት ርቆ የሚገኝ በመሆኑ በየጊዜው ማመላለስ አልቻለችም ነበር። አባት ልጁን በየጊዜው መመልከት ቢፈልግም ሚስቱ ያለችበትን በመገንዘቡ አልተከፋም። የባል ከእስር መፈቻ ዓመት ደርሷል። ሚስት በደስታ ተውጣ ወደ ወህኒ ቤት አመራች። አልሐምዱሊላህ፣ አላህ እንኳን ለዚህ አበቃን አለች እምባ እየተናነቃት። እሱም ደጋግሞ አላህን ያመሰግናል። ቤቱ ደርሶ ልጁን እስኪያገኝ ቸኩሏል። ማይደረስ የለምና ቤታቸው ደረሱ። መኖሪያቸው በጋራ መኖሪያ ሕንፃ አራተኛ ፎቅ ላይ ነበር። ቤቱን ባለቤቱ በሚገባ አሰናድታ እንደጠበቀችው ሲያስተውል ደስታው ጨመረ። የናፈቀውን ልጁን አቅፎ እየሳመ የደስታ እንባው ኩልል አለ። አባት ልጁን ጭኑ ላይ አስቀምጦ እያገላበጠ ይስመዋል። ናፍቆቱ በቀላሉ የሚወጣለት አልመሰለውም። አሁንም አሁንም ልጁን ይስመዋል። ልጁ ግን የተለየ ነገር አይታይበትም። አባት የ5 ዓመት ልጁን እኔ እኮ አባትህ ነኝ ይለዋል፣ አይን አይኑን እየተመለከተ። ሕፃኑ ፊቱን ቅጭም አደረገና አንተ አባት አይደለህም፣ የኔ አባት ማሚዬ ማታ ማታ አቅፋው የምትተኛው ሰውዬ ነው ሲል ይመልስለታል። አባት የሰማውን ማመን አልቻለም። ቀዝቃዛ ላብ በጀርባው ሲንቆረቆር ተሰማው። ሰውነቱ በድን ሆነበት። ድንጋጤ ምላሱን አሳሰረው። የገዛ ባለቤቱ የፈጸመችበትን ክህደት መቋቋም ተሳነው። ከእስር የተፈታበት ደስታው በኖ ሲጠፋ ተሰማው። ይህ ሁሉ ሲሆን ባለቤቱ እሱን ለመቀበል ያዘጋጀችውን ምግብ ለማቀራረብ ጓዳ ውስጥ ተፍ ተፍ በማለት ላይ ነበረች። የሰውየው ቁጣና እልህ ገደቡን ጥሶ ሊፈስ ተቃርቧል። የሚያደርገውን አጥቶ ይንቆራጠጣል። ሚስት ምግብ ይዛ ወደ ሳሎን ተመለሰች። አልሐምዱሊላህ እንኳንም ተፈታልኝ። የመጀመሪያ ፕሮግራማችን ኡምራ መሄድ ነው አይደል? አለችው። ይህኔ ባል ንዴቱ ይበልጥ ጨመረ። ሌላ የማስመሰል ሥራ ለማስተናገድ አልፈቀደም። አንቺ አስመሳይ ደግሞ ኡምራ እንዴት ትያለሽ? አንባረቀባት። በባሏ የባህሪ መቀየር ግራ የገባት ሚስት በድንጋጤ ድርቅ ብላ ቀረች። ልታረጋጋው እየሞከረች ምነው ሀቢቢ፣ ምነው ምን ሆንክ? አለች። ሀቢቢ አትበይኝ። የሰውየው ቁጣ እየናረ ሄደ። ከመቀመጫው ተፈናጥሮ ተነሳ። አይኑን አፍጥጦ ተጠጋት። ሸሸችው። አሁንም ተጠጋት። ከቤት ወጥታ በረንዳ ጫፍ ላይ ቆመች። በከፍተኛ ቁጣ ውስጥ የነበረው ባል ምን አይነት እርምጃ መውሰድ እንዳለበት አያውቅም። በፍርሃት እየተርበደበደች የነበረችውን ሚስቱን ቁልቁል ወደ ደረጃው በኃይል ገፈተራት። ሚዛኗን ስታ ወደቀች። በደረጃዎቹ ላይ ተንከባለለች። አሳዛኝ ሲቃ አሰምታ ራሷን ሳተች። በንዴት ያበደው አባት የልጁን እናት አወዳደቅ እንኳ የሚያስተውልበት ጊዜ አላገኘም። በፍጥነት ወደ ሳሎን ቤት ተመለሰ። ሕፃን ልጁ ከፊት ለፊቱ ቆመዋል። እናቱ ላይ የተፈጸመውን የማያውቀው ሕፃን በእጁ አንድ ነገር ይዟል። አባቴ ይሄ ሰው ነው። እማዬ ማታ ማታ እቅፍ አድርገው የምትተኛው አባቴ ይሄ ነው አለ። የአባቱን ፎቶ ሲያሳየው አባት ክው አለ። ለካስ የራሱን ፎቶ ነበር አቅፋ የምታድረው። ገፍትሮ ወደ ጣላት ሚስቱ ተንደረደረ። መንደርደሩ ምንም ሊፈይደው አልቻለም።
ሚስት ራሷን ስታ ተዘርራለች። በፍጥነት ወደ ሆስፒታል ይዟት ነጎደ። ሕይወቷ ባያልፍም ሙሉ አካሏ paralyzed መሆኑን ሐኪሞች አረጋገጡ። ወዳጄ፣ አንድን ነገር ሳያረጋግጡ በፊት ለውሳኔ አይቸኩሉ። መልካም ቀን።